ከመካከላችን እንዳለ ብናውቅም እሱን ጠርተን እሱን ጠይቀን መጀመር ስላለብን አጭር ጸሎት አደርጋለሁ። ሁላችንም ብንጸልይ መልካም ነው። እንጸልይ። የሰማይና የምድር ፈጣሪ እግዚአብሔር፣ እኛ የእጆችህ ስራ ነን። እኛ ጠይቀንህ አልነበረም የፈጠርከን። አንተ በእኛ ትልቅ ዓላማ ስለነበረ፣ ዓላማህም ፍቅር ስለነበረ አንተ ፈጠርከን በመልካችን፣ በመልክህ፣ በምሳሌህ። ያንን በኃጢአት ባበላሸን ጊዜ፣ ጥፋት በመረጥን ጊዜ፣ አንተን ከመስማት፣ አንተን ከመታዘዝ፣ በፈቃድህና በቃልህ ከመመራት ይልቅ ስሜታችንን ተከትለን በሄድን ጊዜ፣ ጠላትን በሰማን ጊዜ፣ መክሬያቸዋለሁ፣ ነግሬያቸዋለሁ፣ እምቢ ካሉ ይጥፉ አላልክም። እኛ መጥፋት ሲገባን የማንታዘዝ የማንሰማ ሰዎች፣ እየነገርከን እምቢ ብለን ጀርባችንን መልሰን የሄድን ሰዎች መጥፋት ሲገባን ለእኛ አንተ ሕይወትህን በፈቃድህ አኑረህ ልትሞትልን፣ መስቀል ላይ የውርደት ሞት፣ የእርግማን ሞት ልትሞትልን ጌታ ኢየሱስ ክርስቶስ ሆይ ቦታችንን ወሰድክ፣ ሞታችንን ሞትክ፣ ዕዳችንን ከፈልክ፣ ዳግም ፈጠርከን። ስለዚህ እናከብርሃለን። አሁን ደግሞ የመጨረሻውን ስራ እየሰራው ባለው መንፈስ ቅዱስ እንድንመራ፣ እንድንሞላ፣ እንድንጠመቅ፣ እንድናስተውል ፈቃድህን። ይህ ከመናገር በላይ ነው ጌታ ሆይ፣ ብዙ ነገር መናገር እንችላለን። የማንኖርበት እንዳይሆን የተናገርነውን፣ ያመንነውን፣ የምናውቀውን ሁሉ በሕይወታችን እንዲተረጉምልን ለመንፈስ ቅዱስ ሙሉ ስፍራ መልቀቅ እንድንችል እርዳን። በኢየሱስ ስም አሜን። እንግዲህ እስካሁን ድረስ መንፈስ ቅዱስ ማን እንደሆነ፣ እንዴት እንደሚሰራ፣ እንዴት እንደሚሞላብን፣ እንዴት እንደሚያጠምቀን፣ በሱ እንዴት እንደታተምን፣ እንዴት አሸናፊዎች እንደምንሆን የተለያዩ ነገሮችን ስናይ ነበር። የፊተኛ ዝናብ፣ የኋለኛ ዝናብ እንዴት አስፈላጊ እንደሆነ፣ እነዚህ ነገሮች ሁሉ ዛሬ በምናየው ነገር እንደው ጠቅለል አድርገን መሰብሰብ እንድንችል ያደርጋል ብዬ አስባለሁ። የመንፈስ ቅዱስ ፍሬ ወይም የመንፈስ ፍሬ። ይህ ያልነው ነገር ሁሉ በሕይወታችን እንዳለ የሚታወቀው በፍሬው ነው። ዛፍ ሁሉ ከፍሬው ይታወቃልና። መንፈስ ቅዱስ በእኛ ካለ፣ መንፈስ ቅዱስ በእኛ ካደረ ፍሬውን ሊያፈራ ይችላል። በጣም በሚገርም ሁኔታ ነው። አንደኛ ቆሮንቶስ እናያለን። የመንፈስ ቅዱስ ፍሬዎች እንኳን አይደለም የሚለው እኮ፣ የመንፈስ ፍሬ ነው የሚለው እነዛን ሁሉ። ምክንያቱም አንድ መንፈስ ቅዱስ የሚሰራው ስራ ስለሆነ፣ መንፈስ ቅዱስ በሕይወታችን ካለ ስራ ፈቶ አይቀመጥም። ሕይወቱን ይኖራል፣ በእኛ ፈቃዱን ይገልጣል። ስለዚህ ስለ መንፈስ ቅዱስ ፍሬ ነው የምናየው። እና ማቴዎስ 7:20 ላይ ከፍሬያቸው ታውቋቸዋላችሁ። ይችን ቃል ብናስተውል፣ ይቺ ቃል በልባችን ቦታ ብታገኝ፣ እኔ ስለ እኔ የፈለግኩትን ማውራት እችላለሁ። ሰዎችም ስለ እኔ የተለያየ ግምት ሊኖራቸው ይችላል። ነገር ግን ትክክለኛ ማንነቴ የሚታወቀው በፍሬዬ ነው። ስለ ላዶቅያ ትናንት እንዳነሳነው፣ ላዶቅያ ስለ ራሱ ብዙ ነበረ ትል የነበረው፣ ብዙ ግምት ነበራት። ሀብታም ነኝ ትል ነበር፣ ለብሻለሁ ትል ነበር፣ አያለሁ ትል ነበር፣ አውቃለሁ፣ ሁሉ አለኝ፣ ምንም አልፈልግም ትል ነበር። ይሄ እንግዲህ የራሷ ግምት ነበር። እንደሱ ብላ ነው የምትኖረው። ጌታ ኢየሱስ ክርስቶስ ግን የማይዋሽ እውነተኛ ምስክር፣ የፍጥረት ሁሉ መጀመሪያ የሆነው ምን አላት? ደሃ ነሽ፣ ራቁትሽን ነሽ፣ እውር ነሽ፣ ጎስቋላ ነሽ፣ ምስኪን ነሽ አላት። ተቃራኒ ማለት እኮ ነው። ስለዚህ ሰው የፈለገ ቢል ማንነቱ የሚታወቀው በፍሬው ነው። ክርስቲያን ነኝ፣ አገልጋይ ነኝ፣ እንዲህ ነኝ፣ እንዲያ ነኝ። የተለያዩ ግሩፖች በየጊዜ ይነሳሉ። በእኛም ቤተ ክርስቲያን በየቦታው ከቤተ ክርስቲያኒቱ የተሻለ ራዕይ እንዳላቸው በመናገር፣ ግን ራዕዩን ሲኖሩበት መታየት አለበት። በሕይወታቸው፣ በኑሯቸው፣ በፍሬያቸው፣ በፍቅራቸው ሌሎችንም ጌታ ኢየሱስ ክርስቶስ እንዲደርስ ለማድረግ መሆን አለበት። እኔ I'm holier than you የሚል አይነት መንፈስ ሳይሆን የተገለጠልን ይሄ በቤተ ክርስቲያን ግልጽ የሆነ፣ በመጽሐፍ ቅዱስ በትንቢት መንፈስ ግልጽ ሆኖ የተቀመጠው ምንድን ነው? እግዚአብሔር ስጦታ እንኳን ሲሰጥ፣ ብርሃን እንኳን ሲሰጥ፣ አዲስ ብርሃን እንኳን ቢሰጥ ለቤተ ክርስቲያን መታነጽ፣ ለነፍሳት መዳን ነው የሚሰጥ እንጂ ግለሰብ እንዲታወቅበትና እንዲከብርበት ስላልሆነ የሚኖረን ነገር ሁሉ እኛ ድነን ለሌሎች መዳን ምክንያት እንድንሆን ነውና የሚያደርገው ከፍሬ ይታወቃል። ፍሬ መራራ ሆኖ ሳለ እኔ ጣፋጭ ነኝ እያልኩ ብዘምር ምንም ዋጋ የለውም። በክርስቶስ ያሉ ሁሉ፣ ከክርስቶስ ጋር ግንኙነት ያላቸው ሁሉ ፍሬ ያፈራሉ። ምክንያቱም ዮሐንስ ወንጌል 15:16 ላይ እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም፣ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ ይላል። ይህ ከእግዚአብሔር የሆነ ነው ማለት ነው። በክርስቶስ ያለ ሁሉ፣ ክርስቶስን ያመነ ሁሉ፣ ከክርስቶስ ጋር እየጠበቀ ግንኙነት ያለ ሁሉ ፍሬ ያፈራል ያልኩበት ምክንያት ይሄ ነው። ምን አለ? እኔ ነኝ የመረጥኳችሁ፣ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር፣ የአንድ ጊዜ አፍርቶ እንዲጠፋ ሳይሆን ፍሬያችሁ እያፈራችሁ ልትኖሩ ማለት ነው። ሾምኳችሁ። ከእግዚአብሔር ጋር ከዚህ ይህን ካለው ጋራ ግንኙነት ካለን ፍሬ ማፍራት አለብን። ፍሬ የማናፈራ ከሆነ ተሰጠን የምንለው መንፈስ ቅዱስ በእኛ ውስጥ እየኖረ አይደለም ማለት ነው። ውስጣችን ገብቶ ቦታ እንዲያገኝና እንዲሰራ ስላልፈቀድንለት በጉልበት ስለማያደርገው ከእኛ ውጪ ነው እየኖረ ያለው ማለት ነው። ንስሐም እንድንገባ ሲያደርግ፣ እንድናምንም ሲያደርግ ከውጭ ሆኖ ነው የሚጎተጉት። መጀመሪያ ስንፈቅድለት ነው ውስጣችን ገብቶ የሚኖረው። ሲኖር ደግሞ ከሌላ ኃይል ጋራ እየተጋፋ መኖር አይደለም የሚፈልገው። አያደርግም እንደዚህ። ሙሉ ለሙሉ ከፈቀድንለት ብቻ ነው ውስጣችን ገብቶ የሚኖረው። ከኖረ ደግሞ ሙሉ ለሙሉ የእሱ ፍሬ በሕይወታችን ይታያል። ፍሬው አንድ አይደለም። ፍሬ ብሎ ያለበት ምክንያት አለው። ክፉ ፍሬ የሚያደርግ መልካም ዛፍ የለም ይላል ሌላ ጥቅስ። እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃልና። ከእሾህ በለስ አይለቅሙም፣ ከአጣጥ ቁጥቋጦም ወይን አይቆርጡም። እባካችሁ unmute አድርጉ። ለምን mute የተደረገው መልሳችሁ unmute እንደምታደርጉ አላውቅም። ሕፃናት አይደለን፣ አዋቂዎች ነን ሁላችንም። አንድ mute ተደርጓል። Mute አድርጋችሁ ጠብቁ። ስለዚህ ከዚህ ላይ ያለውን ይሄ ራሱ ጥሩ አይደለም። አያችሁ፣ እንደዚህ አይነቱ ትልቅ እንቅፋት ነው። ክፉ ፍሬ የሚያደርግ መልካም ዛፍ የለም። ከክርስቶስ ሆኖ ሰው ከክርስቶስ ጋር ግንኙነት አድርጎ ክፉ ፍሬ ሊያፈራ አይችልም። እንዲሁም ደግሞ መልካም ፍሬ የሚያደርግ ክፉ ዛፍ የለም። ክፉ ዛፍ መልካም ፍሬ ሊያፈራ አይችልም። ዛፍ ሁሉ ከፍሬው ይታወቃል። ብርቱካን ብርቱካንን ነው የሚያፈራው። ብርቱካን ቡናን አያፈራም። ዛፍ ሁሉ ከፍሬው ይታወቃል። ከእሾህ በለስ አይለቅሙም፣ ከአጣጥ ቁጥቋጦ ወይን አይቆርጡም። ሉቃስ 6:43 እና 44። ታዲያ እንዴት አድርገን ወይም ምን አድርገን ነው ፍሬ ማፍራት የምንችለው? እንግዲህ መሰረታዊ የሆኑ ነገሮችን ማወቅ አለብን። እኛ በራሳችን ማድረግ የማንችል ነገር ሊሆን ይችላል፣ ግን መፍቀድ ያለብን፣ እኛ ራሳችንን መስጠት ያለብን ጉዳይ ደግሞ ይኖራል። እንዴት አድርገን ነው ፍሬ ማፍራት የምንችለው? ፍሬማ ማፍራት የምንችለው በዮሐንስ ወንጌል 15:5 ላይ እኔ የወይን ግንድ ነኝ። እነዚህ ብዙ ጊዜ ያነበብናቸው፣ ብዙ የምናውቃቸው፣ ለሰዎች የምንጠቅሳቸው ጥቅሶች ናቸው። ግን እናስተውላለን ወይ? እኔ ሁልጊዜ እኔን ራሴን ጥያቄ እንዲፈጥርብኝ የሚያደርግ ነገር የማነበውን አስተውላለሁ ወይ? ለዚህ ይመስለኛል ጌታ ኢየሱስ ክርስቶስ በሉቃስ እነዚህን የማይሆን ጥያቄ የጠየቁትን የመጽሐፍ ቅዱስ ሊቃውንት በሕግ የተጻፈውን ምንድን ነው እንዴትስ ታነበዋለህ ያለው። ያነቡታል፣ ያውቃሉ፣ ይተረጉሙታል፣ ይፈተፍቱታል፣ ግን አያስተውሉም ትርጉሙ። ይህ ቀለል ያለ የሚመስል ጥቅስ ነው። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እሱ ብዙ ፍሬ ያፈራል። ተመልከቱ፣ ፍሬ የምናፈራውማ በሱ በመኖር ነው፣ ከግንዱ ጋር በመገናኘት ነው። እሱ ግንድ ነው፣ እኛ ቅርንጫፍ ነን። ቅርንጫፍ ያለ ግንድ መኖር አይችልም። ቅርንጫፍ ከግንዱ ጋር ካልተገናኘ እንኳ ፍሬ ማፍራት ቀርቶ ለራሱ ይደርቃል። ይህን እጅግ በጣም አስፈላጊ ነጥብ ነው። እስቲ አንድ ተቆርጦ የወደቀን ቅርንጫፍ ፈልጋችሁ አንስታችሁ ውሰዱና ዙሪያውን አጥራችሁ ምንም ነገር እንዳይነካው ጠብቁት። ያ የተቆረጠ ቅርንጫፍ ባጠራችሁለት አጥር ውስጥ እንደተጋደመ ውሃ አጠጡት፣ ማዳበሪያ ጨምሩበት። ያ ቅርንጫፍ ፍሬ ሊሰጥ ይችላል? አይችልም። እየደረቀ ነው የሚሄድ። ውሃም ብትጨምሩ፣ ማዳበሪያም ብትጨምሩ፣ የፈለገ ነገር ብታደርጉ በፍጹም አይችልም። ምክንያቱም ከግንዱ ተለይቷልና ከመድረቅ ውጪ፣ ወደ እሳት ከመጣል ውጪ ሌላ ነገር ምንም ነገር ሊሆን አይችልም። እቺን ቅድም እንዳልኩት ጥቅሱ ቀለል ያለ ይመስላል፣ ምሳሌውም ቀለል ያለ ይመስላል፣ ግን በጣም ወሳኝ ነው። ከክርስቶስ ጋር የጠበቀ ግንኙነት የሌለው ክርስቲያን፣ ከእሱ ጋር ግንኙነት የሚኖረን ደግሞ በቃሉ በተጻፈው መሰረት በእምነት የተባለውን በማድረግና በመስማት እንጂ እያፈነገጠ ሰው ከቃሉ ውጭ ሆኖ ቃሉ ውስጥ ያለውን ነገር አላምንም እያለ መንፈስ ቅዱስ ያድርብኛል፣ ፍሬ አፈራለሁ፣ እንዲያና እንዲህ ብል ቅድም እንዳልኩት ነው። ዛፍ ሁሉ ከፍሬው ይታወቃል። ስለዚህ ፍሬ ማፍራት የሚችለው አንድ ክርስቲያን ከዚህ ከግንዱ ጋራ ከክርስቶስ ጋራ ግንኙነት ሲኖረው ብቻ ነው። የጠበቀ ግንኙነት እሺ ሲለው ሲገናኝ፣ ያለዛ ምንም ሊሆን አይችልም። ቅርንጫፍ በሕይወት ለመኖርና ፍሬ ለማፍራት ከግንዱ ጋር መጣበቅ አለበት። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። ይህም ጥቅሱን ዮሐንስ 15:2 ላይ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። አባቴ ገበሬ ነው ብለዋልና አባቱ ነው ይህን የሚያደርገው። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። አማርኛው ያጠራዋል ያለው በእንግሊዝኛው prune የምንለው ነው። ወይን አይታችሁ እንደሆነ ወይን የሚያበቅሉ ሀገሮች እዚህም ሀገር ያበቅላሉ፣ የተለያየ ቦታ ግን በጣም ብዙ ወይን ብቻ በማብቀል በማፍራት የሚታወቁ ሀገሮች አሉ። የሚተክሉላቸው ባላ ነገሮች አሉ። በዛ ተጠማጥሞ እንዲያድጉ ወቅት አላቸው። ፍሬ ካፈራ በኋላ የሚቆርጡበት ይቆርጣሉ። ቅርንጫፎቹን ምኖቹን ሁሉ ይቆርጣሉ። ያ prune ማድረግ ነው። ይህ በጣም ከባድ የሆነ እንግዲህ እኔ ቢሆን ኖሮ እጄ እየተቆረጠ እግሬም ምናልባት ማይጠቅም ክፍል ነው የሚለውን ሁሉ የሚቆርጡ ቢሆን ኖሮ እንዲህ እየተቆረጠ ደስ እያለኝ enjoy አድርጌ አልኖርም። የሚያም ሂደት ነው። ግን እንዲህ አድርጎ ነው ያጠራዋል ያለው እኮ እንደሱ ነው። ፍሬ የማያፈራውን ያስወግደዋል። ለምን? የሌሎች ቅርንጫፎችን በረከት እንዲጋራና ላይጠቅም ነገር ላያፈራ ነገር ለሌሎች ቅርንጫፎች የሚሆንን በረከት ውሃ፣ አየር፣ የፀሐይ ብርሃን እነዚህም በከንቱ እንዲጋራ ስለማይፈለግ ይቆረጣል። ያ የተቆረጠ ቅርንጫፍ ይደርቃል፣ ይቃጠላል፣ ይጣላል። የሚያፈራውን ግን የበለጠ እንዲያፈራ አሁን ባልኩት ሂደት ምን ይሁን ያ ፈተና፣ ስደት፣ መከራ ሊሆን ይችላል። ስደቱ ደግሞ ከራሳችን የሚነሳ ስደት ሁሉ አለ። ሮሜ 7 እንደሚነግረን ሁለት አይነት ሰው ነን፣ አሮጌ ሰውና አዲሱ ሰው። ስለዚህ ጳውሎስ ራሱ እኔ ምንኛ ጎስቋላ ነኝ ሰው ነኝ፣ ከዚህ ለኃጢአት ከተሸጠ ስጋ ማን ያድነኛል እስክል ድረስ ከባድ ነው ጦርነቱ። ግን ጌታን አመሰገነ እዚያው መጨረሻ ቁጥር ላይ። ለዚህ ከጌታ ጋር ያለን ህይወትና አሮጌ ህይወታችን ሁሌ እየታገለ ይኖራል እና ከውስጣችን የሚነሳው አሮጌው ሰው አዲሱ ሰው ህይወቱን እንዳይኖር የሚታገል ትግል አለ። የስጋ ስራ የተገለጠ ነው። የስጋ ነገር በእግዚአብሔር ዘንድ ጥል ነው ይላል ሮሜም እንደዚሁ 8 ላይ።
ከሰዎች የሚነሳ ስደት አለ። ከቤተሰብም ሊሆን ይችላል፣ ከቤተ ክርስቲያን ሊሆን ይችላል፣ ከውጭ ሊሆን ይችላል። ሰው ሕይወቱን ሙሉ ለሙሉ ለእግዚአብሔር በሚያስገዛበት ጊዜ፣ በተገለጠለት እውነት ከልቡ ለመኖር በሚወስንበት ጊዜ ሁሉ ፈተናና ስደት አለ። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል ጢሞቴዎስ፣ ጳውሎስ ለጢሞቴዎስ። ስለዚህ ወንድሞቼና እህቶቼ እኛ ፍሬ ማፍራት አለብን። ክርስቲያን ነን ካልን ከክርስቶስ ጋር ግንኙነት አለን ማለት ነው። ስሙንም ያገኘነው ከዚያ ነው። ክርስቶስ ተከታዮች በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል ሐዋርያት ሥራ። ስማችንን ሁሉ ያገኘ ነው። ወንድ ልጅ ተወልዶ ካልሆነ እንደ አባቱ ሐመልማሎ ስቱት ይፍተል እንደ እናቱ ይል ነበር ፓስተር ግርማ። ያ ማለት እኛ እግዚአብሔርን ካመን፣ የእግዚአብሔር ልጆች ከተባልን፣ ከክርስቶስ ጋር ግንኙነት ካለን ልክ እንደሱ መሆን አለብን። ከሱ የምናገኘው ነገር በእኛ መንጸባረቅ አለበት። በፍሬያችን መታወቅ አለብን። ስለዚህ ያንን ሁሉ ፈተና፣ ያንን የ pruning ሂደት አብዝቶ እንዲያፈራ ነው ያ ነገር የሚደርስበት በእግዚአብሔር ሰው ላይ። ሊጠፋ አይደለም። እግዚአብሔር ስለጠላው አይደለም፣ ስለተወው አይደለም። ስለዚህ አንዳንድ ጊዜ በአንድ አቅጣጫ ብቻ እንድናይ አልፈልግም የሚለው ለዚህ ነው። በብዙ አንጻር እኛ በእኛ ሕይወት መደረግ መታየት ያለበትን ነገር እጅግ አጉልተን በምንናገርበት ጊዜ ጠቅላላ ነገር የሚያደርግ እግዚአብሔር መሆኑን ደግሞ የምንረሳበት ጊዜ አለ። እግዚአብሔር በልጁ በኩል የሰራውን ስራ ስናምን የመዳኑ ጉዳይ ሌላውም ነገር በእኛ ክርስቶስ ነው ሕይወቱን የሚኖረው። እኛ ፈቃደኛ መሆን ብቻ እኮ ነው ያለው። ግን እንደዚህ አይነቱ የማይሆን ነገር በሕይወታችን በሚታይ ጊዜ ያ ነገር የታለ ከፍሬው የሚታወቅ ከሆነ አላመንም ማለት ነው። ክርስቶስ በሕይወታችን የለም ማለት ነው ሊያስብል ስለሚችል ያንን እንድናስብበት ያስፈልጋል። ቁጥር 4 ላይ እዛው ዮሐንስ 15 በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ተመልከቱ። ቅርንጫፉ በሕይወት ሊኖር ፍሬ ሊያፈራ እዛው ከግንዱ ጋራ በተፈጥሮው እንደበቀለ እንደተገናኘ መቆየት አለበት። በሆነ ምክንያት ከግንዱ ከተለየ ይደርቃል፣ ፍሬም ሊያፈራ አይችልም። ጌታም እንዲሁ እናንተ በእኔ ባትኖሩ አትችሉም አለ። የሚፈለግብን ቢሆንም ፍሬ ማፍራቱ ከሱ ጋር ስንሆን ብቻ ነው፣ በሱ ስንሆን ብቻ ነው። ያለ እርሱ አንዳች ልናደርግ አንችልም። እንደሱ መሆናችንን አውቀን ልክ ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ አምላክነቱን መቀማት እንዳለበት እንደ robbery እንዳልቆጠረ፣ ራሱን ባዶ እንዳደረገ፣ በመንፈስ ቅዱስ እንደተደገፈ፣ በአብ እንደተደገፈ፣ እኛም በሱ ስንደገፍ ያለሱ ምንም መሆን ማድረግ እንደማንችል፣ በአፋችን ከመናገር አልፎ ምንም ፋይዳ እንደሌለ አውቀን በሱ ስንደገፍ እሱ ሕይወቱን በእኛ ይኖራል። ያለሱ አንዳች ልናደርግ አንችልም። የመንፈስ ፍሬ ግን ይላል። ቅድም እንዳልኳችሁ እሱን ራሱ እስቲ መጽሐፍ ቅዱሳችሁን ከፍታችሁ በእንግሊዝኛም በአማርኛም እዩ። ፍሬዎች አይልም። የሚቆጥራቸው ግን ብዙ ናቸው። ፍቅር፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት። ተመልከቱ። እነዚህም ብቻ አይደሉም፣ ብዙ አሉ። ግን ለጊዜው እነዚህ ናቸው። እነዚህን እኔ ናቸው እያልኩ ነው ያለው። መንፈስ ቅዱስ ግን የመንፈስ ፍሬ ነው የሚለው፣ ፍሬዎች አይደለም የሚለው። መንፈስ ቅዱስ በእኛ ካለ ከነዚህ የተወሰነው ነገር ታይቶ በሌላኛው ነገር የሚያስጸይፍ ነገር የምንሰራ ከሆነ መንፈስ ቅዱስ በእውነት አለ ወይ? መንፈስ ቅዱስ ፍሬው ይሄ ነው። ጎዶሎ አይደለም፣ ፍሬው ሙሉ ነው። ራሱን የማይገዛ ከሆነ አንድ ሰው ወይም እምነት የሌለው ከሆነ ፍቅርን ያሳይ ይሆናል። ፍቅር ብዙ አይነት ፍቅር አለ። እግዚአብሔር በቃሉ ግልጽ አድርጎ ካላሳየን በስተቀር ፍቅር የሚመስሉ ፍቅሮች አሉ። ፍቅር ግን አይደሉም። የእግዚአብሔር ፍቅር ራሱን የሚሰዋ፣ እሱ አምላክ ሆኖ ሳለ ሕይወቱን እንዲያኖር፣ ራሱን ባዶ እንዲያደርግ፣ በመንፈስ ቅዱስ እንዲደገፍ፣ በእግዚአብሔር እንዲደገፍ፣ ጨርሶ የኔን ቦታ ወስዶ ሰው ሆኖ እንደ ሰው ሊኖር ሊሞት ያስገደደው ፍቅር ያውም ለአፈንጋጭ፣ ለወንበዴ፣ ለማያምን ሰው፣ ለክፉ ሰው፣ ገና ኃጢአተኞች ሳለን አይደለም እንዴ የሚለው፣ ለዚያ አይነቱ ሰው እንዲሞት ያስገደደው እኮ ፍቅር ማለት ነው። እንደዚህ አይነት ፍቅር በእውነት ፍቅር የምትሉትን ነገር በትንሹ ልትፈትኑ ትችላላችሁ። በማንም ሰው፣ በወላጅም ይሁን በወዳጅም ይሁን፣ ትንሽ ነገር እነሱ የሚወዱትን የሚፈልጉትን ሳታደርጉ ብትቀሩ ያ ፍቅር የምትሉት ነገር መልኩን ቀይሮ ታያላችሁ። ስለዚህ ፍቅር ነበር ወይ? አዎ፣ የሰው ፍቅር ነው። ለዚህ ነው ግሪኮች ብዙ ቃል ያላቸው ለፍቅር። ባል ለሚስት ያለው ፍቅር፣ ወላጅ ለልጅ ያለው የተለያየ ፍቅር ነው ያላቸው። በውለታ በጓደኝነት የሚኖር ፍቅር። ይሄ ለእግዚአብሔር የሚሰጡት ቃል ግን የተለየ ነው። ለምንም ጉዳይ የማይውል ነው በዛ ቋንቋ አጋፔ የሚሉት። ምክንያቱም የለማ እንዲህ አይነት ፍቅር። የእኛ ፍቅር እከከኝ እከከኝ ልከክህ አይነት እኮ ነው። ጥሩ ምላሽ ስንሰጥ ፈገግ ስንል ካልሆነ በስተቀር የራሳችን ቤተሰብም ሲሆን ፊቱን ያጠቁራል፣ መልኩን ይቀይራል፣ ልቡ ሆዱ ከኛ ይሸሻል። የእግዚአብሔር ፍቅር ግን እዩት፣ መስቀል ላይ ያን ሁሉ በደል አድርሰው በቃላት እኔ እንኳን አሁን እየተናገርኩ ያለውም እናንተም መግለጽ የማንችል ግፍ፣ በደል፣ ግርፋት፣ ስቃይ አድርሰውበት እዛም ያ ሁሉ የተተለተለን ሰውነቱን ለነሱ ስል ተንጠልጥሎ እያለቀሰ ባለበት በጦር እየወጉት እኮ ነው ይቅር በላቸው ያለው። እንዲህ አይነት ፍቅር ጨርሶ የለም። የውሸት ፍቅር እናያለን። ወላጅ ለልጅም ያለው ፍቅር ውሸት ነው። ፖሊስ ጠርተው ያሳስሩ የለም እንደ? ያስገድሉ የለም እንደ? ወላጆች ይገድሉ ይጋደሉ የለም እንደ? መንፈስ ቅዱስ በእኛ ሲያድር ይሄ ፍቅር፣ ይሄ የክርስቶስ ፍቅር ነው የሚታይብን። የለም ዛሬ ፍቅራችን በሰፈር የተወሰነ ነው፣ በዘመድ የተወሰነ ነው፣ በቤተሰብ የተወሰነ ነው። እሱም ቅድም እንዳልኩት የወረት ነው፣ የውሸት ነው። አንድ ነገር እስኪሆን ነው፣ ጥቅማችን እስክነካ ነው፣ መብታችን እስክነካ ነው። መንፈስ ቅዱስ በእኛ ሲያድር ግን እንዴት ያለ በሰው ጥረት የማይገኝ በምንም አይነት የማታስተውሉት ልዩ ፍቅር፣ ይህ ፍቅር በሕይወታችን ይታያል። መንፈስ ቅዱስ ከሚያፈራቸው ፍሬዎች አንዱ ይሄ ነው። በዛ የጀመረበት ምክንያት ለዚህ ነው። እሱ ከሌለ ሌላ ሁሉ ለማስመሰል ሊኖረን ይችል ይሆናል። ሰላም፣ አእምሮን የሚያልፍ ሰላም። በታወከ ባህር ላይ በቋጥኝ የተኛችውን ወፍ ምን ነው ተኛሽ እንዲህ ባህሩ እየታወከ በጣም አስጊ በሆነ ሁኔታ ብሏት ቋጥኙን ብላለች። ለዘመናት የኖረ ቋጥኝ ነው። ምንም ነገር ከቦታው ሊያንቀሳቅሰው የማይችል፣ ስለዚህ በሱ ተኝታ ነበር። በጌታ ስናርፍ፣ ማን እንደሆነ ስናቅ፣ ያደረገልን ነገር ሁሉ ስናስተውል፣ ፍቅሩ ሲገባን የአእምሮ ሰላም ይኖረናል። የምንበላውም ቢጠፋ፣ ስራም ባይኖር፣ ሰው ሁሉም ቢነሳብን፣ ዙሪያችን ሙሉ ገደል ቢሆን፣ መውጫ መግቢያ ቀዳዳ ቢደፈንብን፣ የምናደርገውን ብናጣ እንኳን ሰላም ይኖረናል። ለምን? እግዚአብሔር ከዛ ሁሉ በላይ ነው። ሌሎችንም ቁጠሯቸው፣ እነ ትዕግስት፣ ቸርነት። አንዳንድ ጊዜ ሰው እንኳን ቃል አውጥቶ ሰድቦን በክፉ ዓይን እንኳን ሲያየን ትዕግስት እናጣለን፣ እንናገራለን። ምን አባሽ ታያለሽ፣ ምን አባክ ታያለህ እንላለን። ትዕግስት። ጌታ በጎች በሸላቾቻቸው ፊት ዝም እንደሚሉ ዝም አለ ይላል። ያን ሁሉ ሲሉት፣ ያን ሁሉ ሲሰድቡት፣ ያን ሁሉ ሐሰት ሲመሰክሩበት አልተከላከለም፣ አልተከራከረም። ወንጀል ስለሰራ አፍሮ ግን አልነበረም። እንኳን ሰው ሰይጣን ምንም አይነት ስህተት ያላገኘበት፣ የዚህ ዓለም ገዥ ይመጣል፣ በእኔ ላይ አንዳች የለውም አለ ራሱ። እንዲህ አይነት ንጹሕ ምንም ነቀፋ ነቁጥ የሌለበት ሆኖ ግን አልተከራከረም። እኛ ትንሽ ነገር የተባልን እንደሆነ ቡራ ከረዮ እንላለን። ለመብታችን አይደለሁም ብለን ለማስረዳት ብዙ እንጥራለን። ምን አለበት ጌታ ኢየሱስ ክርስቶስ እንኳን እኮ ዝም አለ። ንጹሕ ሰው ጥላሸት ሲቀቡበት፣ ስሙን ታሪኩን ሲያበላሹ፣ በሐሰት ሲመሰክሩበት፣ ሲወጉት፣ ሲያደሙት፣ ሲገርፉት፣ ሲሰድቡት፣ ሲተፉበት ዝም አለ። ፍቅር፣ ትዕግስት። ይህ የመንፈስ ቅዱስ ፍቅር እና ትዕግስት፣ ራስን መግዛት፣ ሌሎችም ሁሉ በሌላ መንገድ የምናገኛቸው ነገሮች አይደሉም። አሉን ብለን የምንላቸው ነገሮች ሁሉ የውሸት ናቸው። መንፈስ ቅዱስ በውስጣችን ካላደረ በስተቀር፣ ሕይወቱን እንዲኖር ሙሉ ለሙሉ ፈቅደን ያንን ራሱን መግለጽ ካልቻለ በስተቀር አንዴ ለስላሳ እንሆናለን፣ መልሶ ደግሞ ጋማችንን የምናቆመው መንፈስ ቅዱስ በውስጣችን ስለሚኖር አይደለም እኮ፣ ስለማንፈቅድለት ነው። ስለማንፈቅድለት ነው። ማስክ ለብሰን ጥሩ መስለን እንኖርና የሆነች ነገር እንደው የሆነች string አለች፣ እሷ ስትነካ ማስኩን አውልቀን ጥለን ሌላ አውሬ ሆነን የምንታይበት ምክንያት እኮ ለዚህ ነው። መንፈስ ቅዱስ ያደረበት ሰው ጌታን እዩ። ከተወለደበት ጊዜ ጀምሮ አምላክ ሆኖ ሳለ እንዴት አይነት ሕይወት እንደኖረ ሌሎች ታሪኮችን አንብቡ ስለሱ። እነ ጆሴፍስ የአይሁድ ታሪክ ባለ ታሪኮች የጻፉትን እንዴት ያለ ልጅ እንደነበር፣ በሰፈሩ ሁሉ ለሱ የተሰጠው ምሳ ምሳ ለሌላቸው ሲያካፍል እንደነበር፣ እንዴት ያለ የተባረከ ልጅ እንደነበር። ያን ግን ድቃላ እያሉት በኋላ ሲሰድቡት፣ ምን ሲሉት፣ ሲያሳጡት፣ ሲቃወሙት፣ አንድም ጊዜ ተሳድቦ፣ አንድም ጊዜ ተጣልቶ፣ አንድም ጊዜ ተከራክሮ እኔ እንዲህ ነኝ ብሎ አያውቅም። እንዲህ ነኝ ብቻ አይደለም እኮ፣ በአንድ ቃል እንዳልነበሩ ማድረግ የሚችል አምላክ ሆኖ እንኳን እንዲህ አለ። እኛ ግን ምንም አቅም የሌለን ፍጥ ፍጥ እንላለን። ቅድም እንዳልኩት የተወሰነ ጊዜ ዳና እንሆንና የሆነ ነገር ሲመጣ መልካችን በግልጽ ይታያል። ያ ያዝ ለቀቅ ከፍ ዝቅ የሚለው ህይወት የመንፈስ ቅዱስ ህይወት አይደለም። እሱ ራሳችንን አንደልል፣ መንፈስ ቅዱስ በውስጣችን እንዲኖር ስላልፈቀድን ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል እዛው ገላትያ ምዕራፍ 5:22 እና 23 ነው። ይሄ የመንፈስ ፍሬ በፍቅር የጀመረበት ምክንያት እንዲሁም ከሁሉ የሚበልጥ ስለሆነ ነው ፍቅር። አንደኛ ቆሮንቶስ 13:13 ላይ እንዲሁ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጥ ፍቅር ነው ይላል። ከእምነትም የሚበልጥ ከተስፋም የሚበልጥ ፍቅር ነው። ለምን? ፍቅር እግዚአብሔር ነው። አንደኛ ዮሐንስ 4:6 ፍቅር እግዚአብሔር ነው እኮ የሚለው። እግዚአብሔር ስለሆነ ነው እየወጉት ሊያድናቸው ቢመጣ ያን ሁሉ አበሳ አሳይተው ገና ሲወለድ ጀምሮ ለመግደል ሙከራ እየተደረገ ስደተኛ እየሆነ እየተንገላታ እየተሰደበ መከራውን እያየ ኖሮ ስንት ጊዜ ደግሞ ገደል ውስጥ እንጣለው ብለው ሲወስዱ በመካከላቸው አልፎ ይሄድ ነበር ጊዜው ስላልደረሰ። ስንት ነገር እየተባለ እየተደረገ ኑሮ መጨረሻ ላይ በእጃቸው ወደቀ። ገረፉት እንደ ልባቸው። የሮም አለንጋ በሰውነታቸው ሲያልፍ ቦጭቆ ሰውነትን ይዞ እንዲወጣ ተደርጎ የተሰራ ነው። ሶስት አይነት እንትን ያለው በዛ እኮ ነው ሰውነቱን ቡጭቅጭቅ አድርገው ይሄ ሊደርስበት አይገባም ነበር። ያው ለእኔ አይነቱ ሰው፣ ለእናንተ አይነቱ ሰው ጌታ እንዲህ ሊሆን አይገባም። ነገሩ እንኳን ሊገባን ለማይችል፣ ልባችንን ከፍተን ጌታ ኢየሱስ ክርስቶስ እንዲመራን ለማንፈቅድ ለእኛ ያውቃል። ይሄንንም ድንዳኔያችንን፣ ድንቁርናችንን፣ አለማመናችንን፣ ክፋታችንን ሁሉ ያውቃል። Still ፍቅር አስገደደው ያን ሁሉ እንዲቀበል፣ የደም ላብ እስኪያልበው ወንጀል የሰራ ይመስል። በምን ቃላት መግለጽ ይቻላል ጌታንና ፍቅሩ? ስለዚህ እግዚአብሔር ፍቅር ነው። መንፈሳዊ ፍሬ ለማፍራት ብቸኛው መንገድ አንደኛ ዮሐንስ 4:16 እግዚአብሔር ፍቅር ነው ካለ በኋላ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ይሄ ነው ፍሬ ለማፍራት፣ ያንን አይነት ፍቅር ለማሳየት፣ እንዲህ አይነት ህይወት ለመኖር ብቸኛው መንገድ ቅድም ቅርንጫፉ ከግንዱ ጋር መኖር አለበት፣ ያለዛ አትችሉም እንዳለው አይነት እግዚአብሔር ፍቅር ነው ብሎ ሲያበቃ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በሱ ይኖራል አለ። ይህ ነው የመንፈስ ቅዱስ ፍሬ፣ ፍቅር ነው። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር ፍቅር ነው። ፍቅር የሚመጣው ከእግዚአብሔር ብቻ ስለሆነ እሱ በእኛ ሲኖር ፍቅርን እናፈራለን። አንድ ወሳኝ ጥያቄና ለጥያቄው ጌታ የሰጠውን መልስ እንመልከት። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። መናገር ይቻልለት? አዋቂ ነው። ሊፈትነው ነው የፈለገው። ይህን ጠየቀው። ሲጠይቀው እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ አለው። በጣም የሚወዳት ጥቅስ ነች። እሱም መልሶ ጌታ አምላክህን በፍጹም ልብ ያነበንባል። አየህ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ፣ ባልንጀራንም እንደ ራስህ ውደድ አለው። እንዲህ ነው የሚለው አለ የተጻፈው። ኢየሱስም እውነት መለስህ፣ ይህን አድርግ በሕይወት ትኖራለህ አለው። እንዴት ያለ አምላክ ነው ጌታ!
ሉቃስ 10:25 እስከ 28 ነው ያነበብኩት። መጀመሪያ በሕግ የተጻፈው ጥያቄውን እንዲህ ነው ብሎ እሱ ሊመልስ አልፈለገም። እንደሚያውቅ ያውቃል፣ እያወቀ ሊፈትነው እንደፈለገ ያውቃል። ስለዚህ የተጻፈው ምንድን ነው? እንዴት ነው የምታነበው አለው። ተነተነለት። አይኖርበትም፣ ግን ይናገራል። ሲናገር ምን አለው? እውነት መለስህ፣ ይህንን አድርግ በሕይወት ትኖራለህ። ተመልከቱ እንዴት ያለ አምላክ እንደሆነ፣ እንዴት ያለ የጥበብ ሰው እንደሆነ። ሰው በነበረም ጊዜ መታዘዝ ያለብን ሁለት ትእዛዝ ብቻ ነው። እግዚአብሔርን መውደድ፣ ሰውን መውደድ። በቃ እግዚአብሔርን ከወደድን እግዚአብሔር የሚያዝንብንን፣ እግዚአብሔር የማይወደውን ነገር አናደርግም። ሰውን ከወደድን ደግሞ ሰውን የሚጎዳ ነገር፣ ሰውን የሚያሳዝን ነገር አናደርግም። ምክንያቱም በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል አለ ራሱ ጌታ ኢየሱስ ክርስቶስ ማቴዎስ 22:40 ላይ። እግዚአብሔርን መውደድ፣ ሰውን መውደድ ለአንድ ክርስቲያን ከበቂ በላይ ነው። በቃ ሌላውን ሁሉ እያደረገ እነዚህ ነገሮች የማይታዩበት ከሆነ በጥረቱ ነው እያደረገ ያለው፣ በልምድ ነው እያደረገ ያለው። አይሁዶች ሰቅለው የገደሉት እኮ ቤተ ክርስቲያን የሚውሉ ሰዎች እኮ ናቸው። መስዋዕቱን ስርዓቱን ሁሉ ጠብቆ የሚያደርጉ እኮ ሰዎች ናቸው። ለሰው መጽሐፍን የሚያስተምሩ የሚተነትኑ ሰዎች እኮ ናቸው። ከሃዲዎች አይደሉም እኮ የሰቀሉት። ስለዚህ ፍቅር አልነበራቸውም። ሲቃወሙትም በፍቅር ሳይሆን በጥላቻ ነበር። እንዴት አድርጎ ሊያስወግዱት ሊያጠፉት እንደሚችሉ ይማከሩ ነበር ይላል መጽሐፍ ቅዱስ ደጋግሞ። አልዓዛርን እንኳን ካስነሳ በኋላ እንዴ ይሄ ሰው እኮ ከቁጥጥር ውጭ እየሆነ ነው፣ እንዴት አድርገን እናጥፋው፣ አልዓዛርን ጭምር እንዴት እንግደል እኮ ነው ያሉት። ታዲያ ክርስቲያኖች ነበሩ። በክርስትና ስም በሃይማኖት ስም 50 እስከ 100 ሚሊዮን ክርስቲያን የጨፈጨፈች እኮ ቤተ ክርስቲያን ነበረች። በጨለማው ዘመን ፍቅር የሌለው ሃይማኖት፣ አጥፍቶ መጥፋት የሚሉት እስላሞች እነሱ እንኳን ከመነሻ ጀምሮ ያንን ስለተማሩ ሊሆን ይችላል። ግን ክርስቲያን ተብዬዎቹሳ ያን ሁሉ ህዝብ፣ የራሳቸውን ህዝብ፣ የጌታን ስም የሚጠራ ህዝብ ያን ሁሉ የጨፈጨፉት ጌታን ቢያውቁ ነው? እግዚአብሔርን ቢያውቁ ነው? ያ ሌላው ሃይማኖታቸው ምን ትርጉም አለው? ስለዚህ ነው ይህን ሁለት ህግ ከጠበቅን ሌላ ተሽሯልም ይበሉ፣ ይህንም ቢያደርጉ ተሽሯልም ማለት ባልደፈሩ። አስቡበት ወንድሞቼና እህቶቼ። የመጀመሪያው ነገር መሆን ያለበት ቢያንስ ቢያንስ ያመንነው ራሳችንን ለማዳን መሆን አለበት። እምነታችን የሚያድን መሆን አለበት። ልንድን ደግሞ መጠይቁ መጽሐፉ ላይ የተቀመጠውን እውነት መረዳትና ለዚያ እውነት ራስን መስጠት ነው። ፍቅር ከዚህ በፊት ሰምታችሁና አንብባችሁ እንደማታውቁት ቃል አድርጋችሁ እንድታነቡት የሚፈልገው ነገር አለ። አንደኛ ቆሮንቶስ 13 በፍጹም ሰምታችሁት እንደማታውቁ አድርጋችሁ እስቲ ስሙን ያነባል። እናንተም ቤት ሄዳችሁ በጸሎት አንብቡት። በሰዎችና በመላእክት ልሳን ወይም ቋንቋ ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሁኛለሁ። ተመልከቱ። በመላእክት ቋንቋ እንኳን ብናገር፣ ልሳን እንናገራለን፣ ምን ፋይዳ አለው? ትንቢት ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። የመላእክት ቋንቋ ባውቅ፣ ትንቢት ብናገር፣ ምስጢርን ሁሉ ባውቅ፣ እውቀት ሁሉ ቢኖረኝ፣ እምነት ቢኖረኝ ፍቅር ከሌለ ከንቱ ነው። ተመልከቱ፣ እነዚህ በጣም አስፈላጊ ነገሮች ናቸው። እነዚህ አያስፈልጉም አይደለም። አሁንም እነዚህ ሁሉ ኖረው ፍቅር ከሌለ እግዚአብሔር የለም ማለት ነው። እግዚአብሔር በሌለበት ከበረቻቻ ምንም አይጠቅምም። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ብዙ ሰዎች አሉ ከኔና ከእናንተ የበለጠ ሕይወታቸውን በሙሉ የሚያፈሱ በተጎዱት ሰዎች ላይ የሚመግቡ፣ የሚያለብሱ፣ የሚረዱ። ያም ሆኖ ይቺ የእግዚአብሔር ፍቅር ከሌለች፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም አለ። ለምን? ተመልከቱ። አንደኛ ፍቅር ይታገሳል። ቅድም የመንፈስ ቅዱስ ፍሬ ውስጥ ትዕግስት ነበር አይደል? ቸርነትን ያደርጋል። ቸርነት ነበር። አይቀናም፣ አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም። የራሱን ቢፈልግ ጌታ ከዙፋኑ አይወርድም ነበር።
አይበሳጭም፣ በደልን አይቆጥርም። አንቆጥርም? እስቲ ራሳችን እያንዳንዳችን እንጠይቅ። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። 15 ነጥቦች ናቸው ያሉት ፍቅር የሚያደርጋቸው ስራዎች አሁን ባነበብኩት ውስጥ። ለዘላለም ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖችም ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። አንደኛ ቆሮንቶስ 13 1 እስከ 13። ፍቅር ሲኖረን ሁሉም ይኖረናል። አንድ ክርስቲያን ሊኖረው የሚገባ ነገር በሙሉ ይኖረናል። ልባችን ግን የእግዚአብሔርን ቃል ስንሰማ መንቀጥቀጥ አለበት፣ መቃጠል አለበት፣ መለወጥ አለበት፣ መነካት አለበት። በዚያን ጊዜ ችግራችንን ይዘን ወደ እሱ እንቀርባለን። ጌታ ሆይ፣ እንዲህ አይነት ችግር አለብኝ፣ መለወጥ አልቻልኩም፣ ልቤ ደነደነ፣ ልቤን ስበረው፣ ማደሪያህ አድርገው መንፈስ ቅዱስ ሆይ ብለን ስንል ይሰማናል፣ እንለወጣለን። ያለዚያ ግን ዝም ብለን ይሉሽን በሰማሽ ገበያም አልወጣሽ እንደተባለው እግዚአብሔርም ሰውም እያወቀ እንመጻደቃለን፣ እንገበዛለን። የምናደርጋቸው ትንንሽ ነገሮች በቃ እንደው ከበቂ በላይ እንደሆነ አድርገን እንገምታለን። አዎ ጥሩ ነው፣ ግን ይሄ አይደለም አሁን የሚፈልገው። ጊዜው እያለቀ ነው፣ ሊመሽ ነው፣ በር ሊዘጋ ነው፣ ጌታ ሊመጣ ነው። እግዚአብሔር የሚፈልገውም ሆነን መገኘት አለብን። ያን ለመሆን መንፈስ ቅዱስ ሙሉ ኃላፊነት መውሰድ አለበት በሕይወታችን። ሕይወታችንን ሙሉ መቆጣጠር አለበት። ልክ እንደ ኢየሱስ፣ ኢየሱስ እንዳለ ራሱን እንደሰጠ። እውነተኛ ፍቅር የሚታወቅበት መንገድ ባልንጀራችንን እንደ ራሳችን መውደድ ብቻ ሳይሆን፣ ባልንጀራንማ መውደድ አስቸጋሪ አይደለም አይደል ወንድሞቼና እህቶቼ? አሁን ፈተናውን ልስጣችሁ። አሁን ያልኩት እንደ እየተወጋ ያ ሁሉ በደል ደርሶበት ይቅር በላቸው ያለው አይነት ፍቅር እንዳለንና እንደሌለን የምንፈትሸው የት እንደሆነ ላንብብ ጥቅስ። ጥቅሱን በኋላ እሰጣችኋለሁ። በደንብ ስሙ። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ባርኩ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እሱ በክፉዎችና በበጎች ላይ ፀሐይ ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ብዙ ጊዜ በዚች ቃል ብዙ ክርክር አለ። ማቴዎስ 5:43 እስከ 48 ነው ያነበብኩት። እና እንዴት ፍጹማን እንሆናለን? ፍጽምናውንማ ነገራችሁ እኮ። የእሱ ፍቅር ጠላት እንደወደደ ጠላቶችም ወደ መውደድ ደረስክ ማለት ይሄ ነው። አባታችሁ ክፉዎችንም ደጎችንም እንደሚወድ ፀሐዩን ዝናቡን እንደሚሰጥ የሚወዷችሁን ብትወዱ ትርጉምና ፍቺ የለውም፣ ጥቅም የለውም። ጠላቶቻችሁን ውደዱ። እሱ ልጆች መሆን ከፈለጋችሁ እሱ ጠላት ነው የወደደን። ገና ጠላቶቹ ሳለን ወደደን ይላል። ገና ኃጢአተኞች ሳለን ሞተልን ይላል። እሱን ከሆነ እያመን ያለው፣ እያመለክን ያለው፣ እየተከተልን ያለው ይሄ ነው መሆን ያለበት። ይሄ ሊሆን የሚችል ደግሞ በመንፈስ ቅዱስ ነው። መንፈስ ቅዱስ ይሄን የሚያደርገው ደግሞ መጀመሪያ በእኛ እንዲያድር እንዲኖር ከልባችን በመማፀን፣ በማልቀስ፣ በፊቱ በመውደቅ፣ ችግራችንን በመረዳት፣ ከመጣ በኋላ ደግሞ ሙሉ ለሙሉ ሕይወታችንን ለሱ በማስረከብ፣ ይህ ሲሆን መንፈስ ቅዱስ ይህንን ሕይወት እንድንኖር ይረዳናል። የእግዚአብሔርን ባህሪ ማንጸባረቅ እንድንችል የሚያደርገን መንፈስ ቅዱስ ነው። አባታችን ፍጹም እንደሆነ ፍጹማን የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ የተለያዩ መክሊቶች፣ ችሎታዎች፣ ስጦታዎች ይሰጠናል።
ስጦታዎችን የሚሰጠን ለእግዚአብሔር ክብር፣ ለሌሎች በረከት እንድንሆን ወይም እንድናውላቸው ነው። በመንፈስ ቅዱስ ከተሞላን፣ መንፈስ ቅዱስ በእኛ ውስጥ ካደረ፣ ከኖረ፣ የመንፈስ ቅዱስ ፍሬዎች ወይም ፍሬ ይኖረናል። እኔ ነኝ ፍሬዎች የሚል መጽሐፉ ፍሬ ነው የሚለው። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። አስምሩባቸው። ገላትያ 5:25። በመንፈስ ብንኖር በመንፈስ እንመላለስ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው እርሱ የእርሱ ወገን አይደለም ይላል ሮሜ 8:9። መንፈስ ቅዱስ በእኛ ካላደረ የክርስቶስ ወገን አይደለንም። ይህንንም አስምሩበት። ሌላ ሁሉ ከንቱ ልፋት፣ የአምልኮ መልክ ነው የሚሆነው። ጊዜ ማጥፋት ነው የሚሆነው። እግዚአብሔርን ከሕይወታቸው አሳደውት አባረውት ሲያበቃ ፍልስጤማውያን ሲወጓቸው መሸነፍ አበዙና ታቦቱ ይምጣ አሉ። ታቦቱ እግዚአብሔር በሳጥን ውስጥ የሚኖር መስሏቸዋል። እግዚአብሔርን already አባረውታል እኮ፣ አልታዘዙትም። ለዚህ ታቦቱ መጣ። ታቦቱ ሲመጣ እልልታው ቀለጠ፣ ሰፈሩ ሌላ ሆነ። ድብልቅልቅልቅ ሲል ፍልስጤማውያን ሰምተው ምንድን ነው አምላካቸው ወደ ሰፈራቸው መጣ፣ ፈሩ ይላል። እንዲያውም ግን በኋላ ማረኩት። እግዚአብሔር ነው የማረኩት አይደለም፣ ሳጥኑን ነው። እግዚአብሔር በሳጥን ውስጥ አይኖርም። ሳጥኑም ቢሆን ግን የእሱ ትእዛዛት በውስጡ ስለነበሩ እዛ ሄደው የሰራውን ጉድ መቼም አንብቡት። ለማንኛውም የእግዚአብሔር መንፈስ ከኛ ጋር ካልሆነ፣ በልባችን ካልኖረ የምናደርገው ነገር በሙሉ የሃይማኖት አገልግሎታችን፣ ቤተ ክርስቲያናችን ራሱ ህንፃውም ሌላውም ሁሉ የጣዖት ማምለኪያ በሉት፣ ምንም ዋጋ የለው። ዝም ብሎ ቀፎ ነው። ዝም ብሎ ባዶ ነው። ዝም ብሎ ተረት ነው። ዝም ብሎ ጊዜ ማጥፋት ነው። ለመንፈስ ቅዱስ እጃችንና ልባችንን መስጠት አለብን። ሌላ ጥቅስ አነባለሁ። ወንድሞች ሆይ፣ እናንተ ለአርነት ተጠርታችኋል። ብቻ አርነታችሁ ለስጋ ምክንያት አይስጥ፣ ነገር ግን አንዳችሁ ሌላችሁን በፍቅር አገልግሉ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚለው ነው። ነገር ግን እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ገላትያ 5:13 እስከ 16። ከዚህ በላይ እግዚአብሔር ምን ይበላል? ኤፌሶን 5 ከ8 እስከ 11 ላንብብ ደግሞ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቅም ግለጡት እንጂ። ኃጢአትን ኃጢአት ነው ማለት፣ ክፉን ነገር መግለጥ ምንም ስህተት የለውም፣ ግን በፍቅር መሆን አለበት። ከጨለማ ስራ ጋር አትተባበሩ። ወንድማችሁም ይሁን አባታችሁ፣ ባል ሚስትም ይሁን ስህተት ከሆነ ስህተት ስህተት ነው። ከስህተት ጋር አትተባበሩ። ያንንም ግለሰብ አትረዱም፣ እግዚአብሔርም አይወድም። ለሌሎችም ምንም በረከት አንሆንም። መግለጥ አስፈላጊ ነው። በፍቅር ግን መሆን አለበት። የብርሃን ልጆች ከሆንን፣ የጌታ ልጆች ከሆንን በብርሃን መመላለስ አለብን። እውነተኛ ደቀ መዛሙር የሆነ ሁሉ ሚስዮናዊ ነው። መጀመሪያ የሕይወትን ውሃ ይጠጣል። ከዚያ በኋላ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ተቀባይ የነበረው ሰጭ ይሆናል። የክርስቶስ ጸጋ በምድረ በዳ በውሃ ጥም ሊሞቱ ያሉትን የሚያረካ ምንጭ ያደርገዋል። ከእግዚአብሔር ጋር አብረን መስራት አለብን። ሰነፍ ሰው የእሱ አገልጋይ ሊሆን አይችልም። የቤተ ክርስቲያን አባላት እያንዳንዳቸው የእነሱ ሁኔታ የቤተ ክርስቲያን ሕይወትና ስራ ሊጎዳ ወይም ሊጠቅም እንደሚችል መረዳት አለባቸው። መንፈስ ቅዱስ ለጎረቤቶቻቸው ለመስጠት የሕይወት እንጀራ ለሚለምኑ ሁሉ ይመጣላቸዋል። ምን እንደሆነ አስተዋላችሁ? ይሄ መጽሐፉን ሳረሳ Christian Service በሚል መጽሐፍ ገጽ 252። ለሌሎች ሕይወት ለመሆን፣ በረከት ለመሆን፣ የሕይወት እንጀራን የእግዚአብሔርን ቃል ለመስጠት፣ ለመመስከር ለሚፈልጉ ሁሉ መንፈስ ቅዱስ ይሰጣቸዋል እኮ ነው የሚለው። እኛ ከዳን በኋላ፣ በውስጣችን እንዲያድር ከፈቀድን በኋላ ሕይወታችን እንዲለውጥ ከፈቀድን በኋላ ማድረግ ያለብን ሌሎች እንዲድኑ ይህንን በረከት እንዲያገኙ መመስከር ነው ያለብን። ተቀመጡ ኃይል እስክታገኙ ከዛ በኋላ ምስክሮቼ ትሆናላችሁ ነው ያለው፣ በየቦታው ቦታዎችን ሁሉ ጠቅሶ እስከ ዓለም ዳር ድረስ። ስለዚህ መንፈስ ቅዱስ መጥቶ አንድ ሰው ውስጥ ካደረ እንደው ሰውየው ብቻውን አውቆ መንፈስ ቅዱስ እየሰራ ነው እያለ የሚኖርበት ነገር አይደለም። ሕይወቱም ይለወጣል፣ መለወጡንም ሰዎች ያያሉ። ከዛም ደግሞ ለሌሎች በረከት ይሆናል፣ ይመሰክራል። እውነተኛና ታማኝ የክርስቶስ ምስክር ይሆናል። ወንድሞቼና እህቶቼ፣ ዛፍ ሁሉ ከፍሬው ይታወቃል። ክፉ ዛፍ መልካም ፍሬ ማፍራት አይችልም፣ መልካም ዛፍም ክፉ ፍሬ ማፍራት አይችልም። በክርስቶስ ካለን ደግሞ የመንፈስ ፍሬ ማፍራት እንችላለን የተባለውን እናስተውል። ፍሬ ከሌለ ደግሞ ጌታ ሆይ ምንድን ነው ችግሬ? የሳትኩትን ነገር አሳየኝ፣ ያልገባኝን ነገር አስረዳኝ፣ ያጠፋሁትን ነገር አርማለሁ አሳየኝ፣ አንተም እንዳርም እርዳኝ። ከዚያም በልቤ ውስጥ እደር። ፍሬን በሕይወቴ ማየት ፈልጋለሁ፣ ለውጥ ማየት ፈልጋለሁ፣ መባረክ ፈልጋለሁ፣ መባረክ ፈልጋለሁ ብለን እንጸልይ። የእግዚአብሔር መንፈስ በልባችን ውስጥ ያድራል። ሕይወታችንን ለበረከት ይሆናል። መባረክን ይባርከናል፣ ድንበራችንን ያሰፋል። የእግዚአብሔር እጅ በእኛ ላይ ትሆናለች። የሰማነውን ቃል እግዚአብሔር ይባርክልን። እንጸልይ። በሰማይ ያለህ አባት፣ ስለነበረን ጊዜ እናመሰግንሃለን። ፍሬ ቢስ ሆነን እንዳንረገም፣ ያቺ ያላፈራችው በለስ እርቦህ እየተንከራተትክ በእኔ ምክንያት ወዲያና ወዲህ እያልክ ተርበህ ልትበላ ፈልገህ ቅጠሏን አየህና ፍሬ ያፈራች መስሎ በቅጠሏ ደለለች፣ አታለለችና ፍሬ አገኛለሁ ብለህ ስትሄድ ምንም ፍሬ አላገኘህም። ስለዚህም ረገምካት፣ ወዲያው ደረቀች። እኛም ፍሬ ቢስ ሆነን እንዳንደርቅ እንዳንረገም መንፈስ ቅዱስ ሆይ ያላየነውን አሳየን፣ ያላወቅነውን አሳውቀን፣ ያላየነውን ችግራችንን፣ ጉድለታችንን፣ ጉድፈታችንን አሳይና ልባችንና እጃችን ለአንተ እንድንሰጥ፣ እንድታጸዳን፣ እንድታጠራን፣ በልባችን እንድትኖር እንድንፈቅድ የመንፈስን ፍሬ ማፍራት እንድንችል ፈቃድ ይሁን። እኛ ድነን ተጠቅመን ለሌሎች በረከት ሆነን እግዚአብሔር በእኛ ከብሮ የጌታን መምጫ ለማፋጠን እውነተኛና ታማኝ ምስክሮች እንድንሆን እርዳን። በኢየሱስ ስም አሜን።